السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 16 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ በባለፈው ቀጥለን እንማራለን ማለት ነው። በባለፈው ክፍል 15 ላይ እስከ ሷድ ተምረናል። ኢንሻአላህ ዛሬ ደግሞ ከዷድ እስከ ቃፍ ያሉትን ፊደላቶች የምንመለከት ይሆናል። ኢንሻአላህ እንደተለመደው ከላይ ቁጥር አስቀምጬላችኋለሁኝ። ኢንሻአላህ ፊደላቶቹን በቁጥራቸው ትክክል እናስቀምጣለን ማለት ነው። ኢንሻአላህ ጠይብ፣ ዛሬ የምንጀምረው ከማን ነው? ከዷድ ማለት ነው አይደለ? ጠይብ ተከታተሉኝ። ስለዚህ ምን እንላለን? ዶ እንላለን ማለት ነው። ዶ ፈታ ስናደርግበት ዶ ይሆናል። ዶማ ስናረግ ዱ ይሆናል። ስጽፍ በደንብ እያያችሁኝ ከስራ ስናረግበት ዲ ይሆናል። ከዛ ፈትሃ ሲደመር አሊፍ ወይንም ዶ ሲደመር አሊፍ ዷ ይሰጠናል ማለት ነው። ዷ እቻ አትያያዝም፣ ዷ እንላለን ማለት ነው። ጠይብ ከዛ ዲ እንላለን። እንዲች እናደርግና ያን እንቀጥላለን። ስጽፍ በደንብ በጥንቃቄ ተከታተሉ ማለት ነው። እሺ ቀለል አድርገንም እንዳናየው ከባድም አድርገን እንዳናየው። ጠይብ ከዛ ስኩን ድ ስኩን ስናረግበት ድ ይሆናል ማለት ነው። ዱ ዋው ስንጨምርበት ዱ ይሆናል። ያው እንደዛ አድርገን እንጽፋለን ማለት ነው። ጠይብ ጦ እንላለን። በመቀጠል ትንሽ ላይታይ ይችላል። ኢንሻአላህ አይናችን ደከም ያለ ሊያስቸግረን ይችላል። ኢንሻአላህ ለወደፊቱ እናስተካክላለን ማለት ነው። ቀስ እያለ ግን አበረታቱ፣ ካላበረታታችሁ ይከበድ ይላል ማለት ነው። ኢንሻአላህ እና ጦ እንላለን። ምክንያቱም ተከታታይ የለም። ጦ እንላለን ማለት ነው። እቺ ጧን ጥፈን ፈታ ስናደርግበት ጦ ይሆናል። ጠይብ ጡ ከስራ ስናደርግበት ጢ እንላለን። ጢ ከዛ አሊፍ ስንጨምርበት ጧ ይሆናል ማለት ነው። እንዲህ እናደርግና ከዛ ፈታሃ ጧ ይሆናል። ጢ እናደርግና ያው እናደርጋለን። ጢ ሳብ ይደረጋል። ጥ ስኩን ስናደርግበት ጥ ይሆናል። ጡ ለማለት ዋው መጨመር ነው አይደለ? ጡ ይሆናል ማለት ነው። ጠይብ ቀጥሎ ምንድነው የምንለው? ዞ እንላለን ማለት ነው አይደል? ዞ እነዚህ አራት ፊደላቶች ላይ ትንሽ ለየት ይላሉ ፈትሃ ሲሆኑና ከዛ አሊፍ ሲመጣባቸው ማለት ነው። ዞ ፈትሃ ሲሆን በተንዊን ዞ እንላለን አይደለ? ፈትሃ ብቻ ሲኖረው ደግሞ ዞ እንላለን። ከዚያ ዙ ጠይብ ከስራ ሲኖረው ዚ እንላለን ማለት ነው። ከዛ አሊፍ ሲመጣበት ደግሞ ምን ይሆናል? ዟ እንላለን ማለት ነው። ዟ ይሆናል ማለት ነው። ጠይብ ዚ እናደርግና ከስራ ነጥብ ዚ ዝ ስኩን ሲሆን ዝ ይሆናል። ዝ ከዚያ ዙ ዋው ስንጨምርበት ይሳባል ማለት ነው። ዙ ብለን ሳብ እናደርገዋለን። ጠይብ በመቀጠል ማን ነው? አይን ነው አይደለ? ስለዚህ ፈታ ስናደርግበት ዓ ይሆናል። ዶማ ስናረግበት ዑ፣ ከስራ ስናረግበት ዒ። ከዚያ ምንድነው ሲደመርበት አሊፍ ከሆነ እንዴት ነው የሚሰጠን? ኢንሻአላህ ላሳያችሁ ማለት ነው። ጠይብ እዚች ጋር ላሳያችሁ። አይን እንዴት ነው የተማርነው? ዓ ሲደመር አሊፍ ነው አይደል እንዴ? ስለዚህ ምን ይሆናል? አይን ከፊት ይቀጠልበታል አይደል? ስለዚህ አይን ከፊት ሲቀጠልበት ይህን ቅርጽ ነው የሚሰጠን። ሲደመር አሊፍ ከኋላ ይቀጠልበታል አይደል እንዴ? ስለዚህ እንደዚህ ይሆናል ማለት ነው አይደል? ስለዚህ ዓ የሚሳብ ዓ ለመስጠት ይሄን ይሰጠናል ማለት ነው። ግልጽ ነው። ምክንያቱም አይን ስንማር ምንድን ነው ያልነው? ብቻውን ሲጻፍ ከፊት ሲቀጠልበት፣ በሁለቱም በኩል ሲቀጠልበት፣ እንዲሁም ከኋላ ሲቀጠልበት፣ ከኋላ ብቻ የሚቀጠልበት ከሆነ ብለን ተምረናል። ስለዚህ እችን ወሰን አሊፍን ደግሞ አስገባን። ስለዚህ ዓ ሰጠን ማለት ነው። ጠይብ ስለዚህ እንዴት አድርገን እንጽፋለን? እንዴት እናደርግና ዓ እንላለን ማለት ነው። ግልጽ ነው። ጠይብ በመቀጠል ዒ እንደዚሁ ነው። ያአን መቀጠል ብቻ ነው አይደል? እንዲች አድርገን ዒ ይሆናል። ከዛ ዕ ስኩን ሲሆን ዑ አሁንም እንደዛው ሆኖ ምንድነው ዋውን መቀጠል ነው አይደል? ዋውን መጨመር ነው። ዑ ይሆናል። ምክንያቱም አይን ከፊት ይቀጠልበታል፣ ዋው ከኋላ ይቀጠልበታል። ጠይብ በመቀጠል ገይን ነው። ገ እንላለን ፈትሃ ሲሆን አይደለ? ገ ጉ ጊ። ስለዚህ ጋ ለማለት ልክ እንዳሁኑ ነው የምንጠቀመው። ጋ ይሆናል። ጊ እንደዛ አድርገን እንጽፋለን። ስኩን ሲሆን ግ ይሆናል ማለት ነው። ግ ከዚያ ጉ ስንል ደግሞ ምን ሲመጣበት? ዋው ሲመጣበት ማለት ነው። በመቀጠል ማን ነው? ፋ ነው አይደለ? ስለዚህ ፈ እንላለን ማለት ነው አይደል? ፈትሃ ሲኖረው ፈ ነው አይደል እንዴ? ዶማ ሲሆን ፉ እንላለን። ፉ እንላለን። ጠይብ ከዛ ከስራ ስናረግበት ምን ይሆናል? ፊ። ፋ ለማለት ቀላል ነው አይደል? ፋ እንዲህ እናደርግና አሊፍ እንቀጥልበታለን ማለት ነው። ፋ ይሆናል። ምክንያቱም እንዴት ነው ሳስተምራችሁ ያስተማርኳችሁ? ፋ ብቻውን ሲጻፍ ብለናል። ከፊት ሲቀጠልበት፣ ጠይብ በሁለቱም በኩል ሲቀጠልበት፣ ከኋላ ብቻ ሲቀጠልበት ብለናል ማለት ነው። ስለዚህ አሁን ምንድን ነው ዙሮ የሚሆነው እንዴት ነው? ፈ ፈ ሲደመር አሊፍ ነው አይደል እንዴ? እኩል ይሆናል ምን ይሆናል? ፋ ከፊት ይቀጠልበታል እንልና እንደዚህ ይሆናል። ሲደመር አሊፍ ደግሞ ከኋላ ይቀጠልበታል። ሁለቶቹ ይያያዛሉ አይደል? ተስማምተዋል ማለት ነው። ስለዚህ ፋ ይሄ ይሰጠናል ማለት ነው። ግልጽ ነው። ስለዚህ ቀላል ነው። ጠይብ ከዛ ፊ ለማለት ያው ፊ እንደዚህ አድርገን እንጽፋለን። ከዚያ ፍ ፍ ስኩን እናደርጋለን። ፉ አድርገን እንጽፋለን ማለት ነው። ጠይብ በመቀጠል ማን ነው? ቃፍ ነው አይደለ? ቃፍ እንዲህ ነው የሚጻፈው ብለናል አይደለ? ይለያያሉ ከፋ ጋራ። ፈትሃ ስናደርግበት ቀ ይሆናል ማለት ነው አይደል? ጠይብ ዶማ ስናረግበት ቁ ይሆናል። ከስራ ስናረግበት ቂ ይሆናል። ስለዚህ አሁን ምንድን ነው ከፋ ጋር ተመሳሳይ ነው እዚህ ጋር ማለት ነው። እሺ በነጥብ ብቻ ነው የሚለያዩት። ምክንያቱም ክፍል ስንት ላይ ነው? ክፍል 12 አካባቢ ላይ ተምረነዋል አይደል? አሁን ቃፍ ለማንኛውም ቀ ቀ ሲደመር አሊፍ አይደል እንዴ?
ስለዚህ ከፊት ይቀጠልበት የለ እንዴ? ስለዚህ ከፊት ሲቀጠልበት እንደዚህ ነው የሚሆነው አይደል? ቀ። አሊፍ ደግሞ ከኋላ ይቀጠልበታል። ዙሮ ሁለቱም ስለሚስማሙ ነው። እሺ፣ አሁን ቃፍ ከፊት ስለሚቀጠል አሁን ከአንደኛው ፊደል አሁን ቃፍ ከፊቱ የሚቀጠልበት ባይሆን አናያይዘውም ነበር ማለት ነው። ስለዚህ ሁለታቸውም ስለሚስማሙ ስለተስማሙ እንዴት አድርገን እንጽፋለን? እንደዚህ አድርገን እንጽፋለን ማለት ነው። ምክንያቱም ምንድነው ያልነው ሳስተምራችሁ ባለፈው ቃፍ ከፊት ሲቀጠልበት እንደዚህ ይጻፋል ብለናል። በሁለቱም በኩል ከተቀጠለበት እንደዚህ፣ ከኋላ ብቻ ከተቀጠለበት እንደዚህ ብዬ አስተምራችኋለሁ ማለት ነው። ስለዚህ እቺን ወሰድን፣ ምክንያቱም ከፊት ነው የምንቀጥልበት ማለት ነው። ከኋላው ፊደል የለም፣ ከፊት ብቻ ስለሆነ የምንቀጥልበት እቺን ወሰድን፣ አሊፍን እንትናል አገናኘን ጻፍን ማለት ነው። ያው ግልጽ ነው፣ ይገባችኋል ኢንሻአላህ። ቂ የሚለውም እንደዛው ነው። ቂ እንላለን። ከዛ ቅ ስኩን ሲሆን ቅ፣ ቁ ዋው ሲመጣበት ማለት ነው። ቁ እንላለን። ጠይብ፣ ያው ይታያችኋል ብዬ አስባለሁ። ያው እኔ እየታየኝ ስለሆነ ለእናንተም ይታያችኋል ብዬ አስባለሁ ኢንሻአላህ። ጠይብ፣ ዛሬ እስከ ቃፍ ድረስ ካየን ይበቃናል ማለት ነው ኢንሻአላህ። ንባቡን እንደተለመደው በቀጣይ ቪዲዮ ነው የምሰራላችሁ ማለት ነው ኢንሻአላህ። እና ምንድነው የሚገርማችሁ ነገር በጣም ለእኔም የገረመኝ ነገር ስለሆነ ነው። ብዙዎቻችን ምን ያህል ከእውቀት እንደራቅን ለመናገር ስለፈለግኩ ነው ማለት ነው። እና ጊዜያችንን እንጠቀምበት። እንግዲህ ይህን ቻናል ከከፈትኩት ከወር በላይ ሆኖታል ማለት ነው። ነገር ግን 300 እንኳን አይሞላም። በቃ 300 subscribe ማለት ነው። ይህ ማለት ገና 300 ሰው ነው። ቢያንስ group ቴሌግራም group ላይ እንኳን 5000 ሰው አለ። 5000 ማለት ነው። 1000 እንኳን 1000 የሚሆን እንኳን ሌላው ቢቀር 500 የሚሆን እንኳን እየተከታተለኝ አይደለም ማለት ነው። በጣም የሚገርም ነገር ነው። ስለዚህ የሚጠቅማችሁ እናንተ ነው ማለት ነው። ብትማሩት ትጠቀማላችሁ። ይህ ትምህርት ብዙዎቻችን ለምሳሌ ብዙ ኪታቦችን ቀርተን ነገር ግን አረበኛ መጻፍ የማንችል ብዙዎች አለን። ስለዚህ እንማሩ። አረበኛ መጻፍ መቻል ትልቅ ጥቅም አለው። ለእናንተ ላታውቁት ወይም ላትረዱት ትችላላችሁ፣ ግን ስታዩት ነው ጥቅሙን የምታውቁት ማለት ነው። እና ያው ጊዜያችሁን ተጠቀሙበት ነው ለማለት ነው። ሌሎቻችን ደግሞ ብዙዎቻችን ቁርአን ማንበብ የተቸገርን ብዙ ለፍተን ደክመን ቁርአን ለማንበብ የተቸገርን እንኖራለን። ስለዚህ በቀላሉ ማንበብ ትችላላችሁ ኢንሻአላህ። ምንም ክፍያ የለውም አይደል እንዴ? እየከፈላችሁ አይደለም፣ በነፃ እያስተማርኳችሁ ነው ያለሁት። ክፍያ የለውም። ስለዚህ ጊዜያችንን እንጠቀምበት። ኢንተርኔት ካለን፣ ስለዚህ ሰዓት ካለን እንማር ማለት ነው። ስለዚህ ጊዜያችንን እንጠቀምበት ለማለት ፈልጌ ነው ኢንሻአላህ። እና ሌላው ነገር ያው ሀሳብ አስተያየት ካላችሁ ኢንሻአላህ comment ላይ አስቀምጡልኝ፣ ለመመለስ እሞክራለሁ ማለት ነው። ሌላው ነገር ያው የመጀመሪያው ቻናል የመጀመሪያ ቪዲዮ ገና ቻናሉን እንደከፈትኩት ተናግሬ ነበረ ማለት ነው። ቻናሉ የመጀመሪያው ቻናል ስለተበላሸ ነው። ሌላ ቻናል ከፍቼ አዲስ ቻናል ከፍቼ እያስተማርኳቸው ያለሁት ማለት ነው ኢንሻአላህ። ስለዚህ ለዛ ነው ኢንሻአላህ። ሀሳብ አስተያየት ካላችሁ እኔን ደግሞ የምታግዙብኝ ነገር ካለ በሀሳብ በአስተያየት ብዙ መስተካከል ያለበት ነገር አለ የምትሉኝ ካለ ጥያቄም ካላችሁ ኢንሻአላህ comment ላይ አስቀምጡ። ቴሌግራም group ላይ መጠየቅ ትችላላችሁ፣ ክፍት ነው ኢንሻአላህ። ወደ እንዳላበዛባችሁ የዛሬው ትምህርታችን ይህን ይመስላል። ያው እንደተለመደው subscribe እያደረጋችሁ እንደዚሁም like እና share እያደረጋችሁ ምንም ከእናንተ የሚቀንስ ነገር የለም ብትጠቀሙበት እንጂ ማለት ነው። Subscribe ብታደርጉ ወዲያው የምለቀው ቪዲዮ ይደርሳችኋል። ወዲያው መከታተል ትችላላችሁ ማለት ነው። እንደዚሁም like ብታደርጉ share ብታደርጉ አጠቃላይ ቻናሉ ለሌሎች እንዲደርስ ያግዛል እንጂ ጥቅም ነው እንጂ ያለው ጉዳት የለውም ማለት ነው። እና ይሄ ነው እንግዲህ፣ ወሬ እንዳላበዛባችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።